ኮረምና አላማጣ በትህነግ እጅ መውደቃቸው ተሰማ። ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንድ ሰበር ዜናን ይዘናል። በጭምጭምታ ሲሰማ የነበረው የኮረምና አላማጣ ጉዳይ እውነትም በህወሓት ኃይል መያዙ ተረጋግጧል። በጉዳዩ ላይ ያገኘነውን ዝርዝር መረጃ የምናደርሳችሁ ይሆናል። አብራችሁን ቆዩ። በኢትዮጵያ ሰሜናዊ ክፍል የሚወጡ መረጃዎች አልጨበጥ ያሉ ይመስላሉ። ለ8 ወር የዘለቀው የትግራዩ ጦርነት ምንም እንኳን በመንግስት በኩል የተናጠል የተኩስ አቁም ቢደረግም ለአማጺው የህወሓት ኃይል ግን ጦርነቱ እንደቀጠለ ነው። አይሆኑ ዱላ ወርዶበት የተበጣጠሰ ኃይሉን አስከትሎ ወደ ተንቤን ተሽሎክሉኮ ያመለጠው የእነጌታቸው ረዳ ኃይል በምን አይነት ተአምር እንደሆነ ሳይታወቅ ራሱን እንደ እባብ ሽልቅቅ አድርጎ ዳግመኛ ጦርነትን ለማድረግ ሽር ጉድ ላይ ይገኛል። ህወሓት መቀሌን ባድዋን ሲያገኛት ልክ ተዋግቶ ያስለቀቃት ከተማ በማስመሰል ሲሸልል ሲፎክር ታይቷል። አሁን ደግሞ ኮረምና አላማጣ በትህነግ እጅ መውደቃቸው ተሰምቷል። እንደሚታወሰው የመከላከያ ሰራዊት የትግራይን ክፍል ለቆ መውጣቱ በተሰማበት ሰሞን ህወሓት በአፈቀላጤው ጌታቸው ረዳ በኩል ጦርነቱ አላለቀም፣ በቀጣይ ወደ አማራ ክልልና ወደ ኤርትራ በማምራት የተወሰዱብኝን ቦታዎች አስመልሳለሁ ሲል በልበ ሙሉነት ሲናገር ተደምጧል። ታዲያ በዚህም መሰረት ህወሓት ወደ ባድመ ግዛት በመጠጋት የትንኮሳ ጦርነትን ሞክሮ በቦታው በተጠንቀቅ የተቀመጠው የኤርትራ ጦር የማያዳግም እርምጃ ተወስዶበት የልኩን አግኝቶ መመለሱን ከቀናት በፊት በወጡ መረጃዎች ላይ ተመላክቷል። በቀጣይም ህወሓት እንደዛተው ፊቱን ወደ አማራ ክልል በማዞር አዋሳኝ ቦታዎች በመጠጋት የፈሪ ጥቃቱን በተደጋጋሚ ሲሰነዝር ቆይቷል። በምላሹም በቦታው ላይ የሚገኘው የአማራ ልዩ ኃይል የተደረጉበትን ትንኮሳዎች በመመከት የህወሓትን ኃይል ወደ መጣበት እንደመለሰው የሚታወስ ነው። ከዚሁ ጋር በተያያዘ ከሰሞኑ በተለይ ከትላንት በስቲያ አንስቶ የሚወጡ መረጃዎች አልያዝ አልጨበጥ ብለዋል። ኮረም ላይ ከፍተኛ ውጊያ መደረጉን አስታውሶ አልጀዚራ ባወጣው ዘገባ የህወሓቱ ቃል አቀባይ ጌታቸው ረዳ ኮረም ከተማን ተቆጣጥረናል ሲል በስልክ አሳውቆኛል ብሏል። ዘገባው አክሎም ኮረም ከተማ በእርግጥም በህወሓት ታጣቂዎች እጅ ስለመውደቋ ከህወሓት ሰዎች መረጃ ውጪ በአካባቢው የኮሚኒኬሽን ችግር ስላለ በአካባቢው ካሉ ሰዎች ማረጋገጥ አልቻልኩም ሲል ተናግሮ ነበር ከሰዓታት በፊት። ታዲያ ይሄ አሻሚ የኮረም ጉዳይ ብሎም የአላማጣን በህወሓት ቁጥጥር ስር ሆኗል በሚል የሽብር ቡድኑ ልሳን በሆኑ የመረጃ አውታሮች በስፋት የሚሰራጩ ምስሎች ብዙዎችን ምን እየሆነ ነው የሚል ጥያቄን ማስነሳቱ አልቀረም። ነገር ግን ከዚሁ ጋር በተገናኘ መግለጫ የሰጠው የአማራ ብሔራዊ ንቅናቄ ወይም አብን ባወጣው መግለጫ ላይ ኮረምና አላማጣ በትህነግ እጅ መውደቃቸውን አሳውቋል። ለመላው የአማራ ህዝብ የቀረበ ህዝባዊ የትግል ጥሪ በሚል የወጣው የአብን መግለጫ እንዳመላከተው ከሆነ አማራ ህዝብ ከባድ ዋጋ ከፍሎ ያስወገደው የትህነግ ኃይል ዳግም እንዲያንሰራራና ህዝባችን በመስዋዕትነት ያስረከበውን ማንነትን በፖለቲካ አሻጥር እንዲገፈፍ የሚደረገው ጥረት ተቀባይነት የለውም። በአሁኑ ሰዓት የአማራ ህዝብ አጽም ርስት የሆኑትን የኮረምና አላማጣ አካባቢዎች በትህነግ እጅ ስር እንዲወድቁ ግልጽ የሆነ የፖለቲካ አቋም የወሰደ መንግስታዊ ክፍል ስለመኖሩ የተረጋገጠ ጉዳይ ሆኗል ያለው የአብን መግለጫ አክሎም ከመነሻው ህዝባችን የፖለቲካ ቁማር ማስያዣ እንዳይሆን በሚል ያልተቋረጠ ጥሪ ስናቀርብ ብንቆይም የተለያዩ አካላት በፈጠሩት ውዥንብርና የአመራርነት ክፍተት ምክንያት በአሁኑ ወቅትም ዳግም ለህልውና አደጋ ተጋልጦ ይገኛል። ትህነግ በተቆጣጠራቸው አካባቢዎች በርካታ ህዝብ ላይ ዘግናኝ ጭፍጨፋ መፈጸሙም ታውቋል ካለ በኋላ አብን በዚሁ መግለጫው ላይ 6 ነጥቦችን አስቀምጧል። እነርሱም አንደኛ፣ መላው የአማራ ህዝብ ይህ ጉዳይ የታሪክህና የማህበራዊ ክብርህ እንዲሁም የማንነትህ ጉዳይ መሆኑን በመረዳት አጠቃላይ ጥቃቱን ለመመከት አስቸኳይ ህዝባዊ ንቅናቄ እንዲደረግ። ሁለተኛ፣ የአማራ ወጣቶች በየአካባቢያችሁ በመመካከርና በመደራጀት ራሳችሁን በማስጠበቅ ለሁለንተናዊ ዘመቻ ራሳችሁን እንድታዘጋጁ። ሶስተኛ፣ በሁሉም አካባቢዎች ያላችሁ የአማራ ፋኖዎች በአሁኑ ሰዓት ህዝባችን ያጋጠመውን የህልውና ትግል ለመቀልበስ በግንባር ለመንቀሳቀስ ፈጣን ዝግጅት እንድታደርጉ። አራተኛ፣ መላው የአማራ ህዝብ አካባቢውን ነቅቶ እንዲጠባበቅና በተለይም በመካከላችን ሆነው ሴራንና ጥቃት የሚያስተባብሩ በሰርጎ ገብነት መረጃ ለጠላት የሚያቀባብሉ አካላትን በንቃት በመከታተል የማክሸፍና የመቆጣጠር ስራ እንዲከናወን። አምስተኛ፣ በተለያየ የአመራር ጥፋትና ጥሰት ያለ አግባብ ተገፍታችሁ ከጸጥታና ከወታደራዊ አመራራችሁና ሙያችሁ ውጪ የተደረጋችሁ የአማራ ልጆች በሙሉ ህዝባችሁን ለመታደግ የሚደረገውን ታሪካዊ እንቅስቃሴ ለመቀላቀል ዝግጅት እንድታደርጉ። ስድስተኛ፣ ሂደቶችን በአስተውሎት እየተከታተልንና መረጃ እየሰበሰብን በመቆየት ነገሮች ይሻሻላሉ በማለት ብንጠባበቅም ችግሮቹ በፍጥነት ሲወሳሰቡ በማየታችን ለሕዝባችን ህልውና ይህንን ጥሪ ለማድረግ ተገደናል ሲል አብን ባወጣው መግለጫ ላይ አክሏል። በመጨረሻም ሲል የአብን መግለጫ እንዲህ ሲል ቋጭቶታል። ስለሆነም መላው የአማራ ሕዝብ በዚህ አግባብ በፖለቲካ ሸፍጥና በአመራር ክፍተት ምክንያት የተደቀነብንን የህልውና አደጋ ለመቀልበስ ለሚደረገው ሁለንተናዊ ዘመቻ በትጥቅና ስንቅ አቅርቦት እንዲሁም በደጀንነት ርብርብ እንዲደረግ ንቅናቄያችን ይህን ታሪካዊ ጥሪ እያስተላለፈ የህልውና ዘመቻውን በሙሉ እንዲቀላቀሉና እንዲያስተባብሩ ለሁሉም የንቅናቄዎቻችን አባላትና አመራሮች ትዕዛዝ የተላለፈ መሆኑን ለመግለጽ እንወዳለን በማለት አብን ትህነግ ዳግም እንዳያንሰራራ እድል መፍጠር አያስፈልግም ሲል ባወጣው መግለጫ ላይ አመላክቷል። ነገር ግን እስካሁን እኛ ይህን ዘገባ እስካጠናቀርንበት ሰዓት ድረስ በጉዳዩ ላይ ከፌዴራል መንግስትም ሆነ ከአማራ ክልል መንግስት በኩል ምንም የተባለ ነገር የለም። ህወሓት ካልተመለሱልኝ ሞቼ ይገኛለሁ እያለ ያዙ ልቀቁኝ በሚልባቸው ቦታዎች በዛሬው ዕለት የተቃውሞ ሰልፍ ተደርጓል። ተቃውሞውም በወልቃይት ጠገዴ ሰቲት ሁመራ ዞን ሁመራ ከተማ የሚኖሩ የትግራይ ተወላጆች አሸባሪው ህወሓትን በመቃወምና ቡድኑ በኢትዮጵያ ላይ ላደረሰው በደል ይቅርታ ለመጠየቅ ዛሬ ሰላማዊ ሰልፍ አካሂደዋል። በሰልፉም አሸባሪው ቡድን በንጹሃን የአማራ ተወላጆች ላይ ያደረሰው ጭፍጨፋ አውግዘዋል። አስተያየታቸውን የሰጡ ሰልፈኞች ከሁሉም በላይ ሀገርን ማስቀደም ይገባል ብለዋል። የትግራይ ህዝብ እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦች መሆኑን በማንሳትም አሸባሪው የትህነግ ቡድን በስማችን ለፈጸመው ግፍና መከራ እኛ ይቅርታ እንጠይቃለን ብለዋል። ቡድኑን የሚደግፉ አካላት ካሉ ከድርጊታቸው ሊቆጠቡ እንደሚገባም ሰልፈኞቹ አሳስበዋል። ሰልፈኞቹ ካሰሟቸው መፈክሮች መካከልም በትግራይ ክልል የሚገኙ የትግራይ ተወላጆች የመከላከያ ደጀን ባለመሆናቸው አዝነናል። ትርፍ የሚገኘው ከአብሮነት እንጂ ከመነጣጠል አይደለም። የአማራ ህዝብ አቃፊ እንጂ ገፊ አለመሆኑን አሸባሪው ሳይሆን እኛ እናውቃለን። ትህነግ ጸረ ልማትና ጸረ ህዝብ ነው። የአማራ ህዝብ ወንድማችን እንጂ ጠላታችን አይደለም። አሸባሪው ትህነግ በትግራይ ህዝብ ስም የሚነግድ እንጂ ለትግራይ ህዝብ ደንታ ቢስ ነው። እኛ በአማራ ክልል የምንገኝ የትግራይ ህዝብ የማይካድራ ጅምላ ጭፍጨፋ እናወግዛለን። በሱዳን በትግራይ የምትኖሩ የትግራይ ወጣቶች ዓላማ ለሌለው ጁንታው በአደንዛዥ እጽ ተመርዛችሁ ውድ ህይወታችሁን መክፈል ይብቃችሁ የሚሉና ሌሎች መፈክሮችንም አሰምተዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አሸተ ደምለው በመርሃ ግብሩ ተገኝተው ባደረጉት ንግግር የአማራ ህዝብ አርቆ አሳቢና ኢትዮጵያዊነቱን አጥብቆ የሚወድ ነው ብለዋል። ከመላው የኢትዮጵያ ህዝብ ጋር ለዘመናት የኖረና አሁንም እየኖረ ያለ መሆኑንም ጠቅሰዋል። ምንም እንኳን የአማራና የትግራይ ህዝብ በአብሮነት የኖረ ቢሆንም ላለፉት ዓመታት አሸባሪው የትህነግ ቡድን ህዝቡን ለመነጣጠል እንደሰራ አስታውቀዋል። በዚህም የአማራ ህዝብ ብዙ ግፍና በደል ደርሶበታል። ሆኖም ግን አሁንም በኢትዮጵያዊነቱ ቀጥሏል። ከትግራይ ህዝብ ጋርም በሰላም እየኖረ ነው ብለዋል። የአማራ ህዝብ ለወደደው ማር ለጠላው ደግሞ ኮሶ ነው ያሉት አቶ አሸተ በከተማዋ የሚኖሩ የትግራይ ተወላጆች ለአሸባሪ ቡድን ተባብረው ከአማራ ህዝብ ጋር እንዳይጋጩም አሳስበዋል። የማይወደውን ነገር አድርገው ህዝቡን እንዳያስቆጡትም አቶ አሸተ መክረዋል። ህዝቡ አብሮ እንዲኖር የማይፈልጉ አካላትን እንደሚመክሩና አሳልፈው እንዲሰጡም ጥሪ አቅርበዋል። አሁን የትግራይ ህዝብ ከአሸባሪው ትህነግ ጋር ያለውን ትስስር ቆም ብሎ በማየት የጥሞና ጊዜ ላይ ይገኛልን ብለዋል። የተናጠል የተኩስ አቁም ስምምነቱም ለትግራይ ህዝብ ታስቦ የተወሰነ መሆኑን አስገንዝበዋል። በዚህ የጥሞና ጊዜ በሀገር ውስጥም ሆነ በውጭ ሀገራት የሚኖሩ የትግራይ ተወላጆች አሸባሪ ቡድን ከኢትዮጵያን ሊለያያችሁ መሆኑን በሚገባ ተረድተው ሊታገሉ እንደሚገባም ነው የተናገሩት። ህወሓት ኢትዮጵያን ለማፈራረስ አቅም የለውም ያሉት አቶ አሸተ ተከዜን የመሻገር ሐሳብ ካለው ወልቃይት መቀበሪያው ይሆናልም ብለዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ሰበር መረጃችን ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።